ኢትዮጵያ በተፈጥሮ ጸጋ የተንበሸበሸች ሀብታም ሀገር ናት። በተመሳሳይ በዘመን ሂደት እየሟሸሸ የመጣ ስልጣኔዋ ሀብቷን በሰለጠነ መንገድ እንዳትጠቀም በየዘመኑ የሚነሱ የሀገሪቱ መሪዎች ግንዛቤ እጥረትና ቸልተኝነትም ለዘመናት በድህነት አዘቅት ተዘፍቃ የምትኖር፣ ባደጉ ሀገራት ተረፈ ምርትና የአየር ንብረት ብክለት ለውጥ ገፈት ቀማሽነት፣ በሚጠጣ ንጹህ ውሃ እጥረት ዜጎቿ ለተለያየ በሽታ ተጋላጭነትና አፍሪካን ማዳረስ የሚችል የኤሌክትሪክ ኃይል ከወንዟ ጋር አብሮ እየፈሰሰ ዜጎቿ በኃይል እጥረት ምክንያት በጨለማ እየኖሩ የአካባቢያቸውን ደኖች እያወደሙ ለኃይል ሲጠቀሙ አካባቢያቸው ለዝናብ እጥረት እንዲጋለጥ በማድረግ ለም አፈሯን በወንዞቿ ጅረት ወደ በረሃ እየጎረፈ ሌሎችን ሲያበለጽግ የዚህ ወንዝ አፈር ባለቤቶች ግን በድርቅና በረሃብ አለንጋ የሚገረፉባት ሀገር ናት ኢትዮጵያ። በውሃ ሀብት በአፍሪካ ሀገራት ቀዳሚዋ ስትሆን በዚህ ሀብት ግን እስከ ዛሬ በሚፈለገው ደረጃ ብቻ ሳይሆን ካላት ሀብት አንጻር የጠብታ ያህልም እንዳልተጠቀመችበት ይነገራል። በተለይ በኃይል አቅርቦት ዙሪያ በሀገሪቱ 65 ሚሊዮን ዜጎቿ በጨለማ እንደሚኖሩ የተለያዩ ጥናቶች ይገልጻሉ። በተቃራኒው ጠብታ እንኳን ከራሷ ያላዋጣችበት ግብጽ ደግሞ 97% ከአባይ ወንዝ በመጠቀም የኢኮኖሚዋ መሰረት በማድረግ በአፍሪካ የደለደለ ኢኮኖሚ ካላቸው ሀገራት አንዷ ለመሆን በቅታለች። በአባይ ወይም በናይል ወንዝ ላይ ከኢትዮጵያ የሚፈስ ውሃ 86% ድርሻ አለው። ይህም በዝርዝር ሲታይ ከሰሜን ኢትዮጵያ ክፍል ከተከዘና አትባራ 11 ቢሊዮን ሜትር ኪዩቢክ፣ አባይ ከኢትዮጵያ በሚወጣበት ጊዜ ወደ 52 ቢሊዮን ሜትር ኪዩቢክ ውሃ፣ ዲንድርና ረሃድ ከኢትዮጵያ ሰሜን ምዕራብ ተነስተው ሱዳን ውስጥ ከጥቁር አባይ ጋር የሚገናኙ 4 ቢሊዮን ሜትር ኪዩቢክ ውሃ እንዲሁም ባሮ ደግሞ 13.5 ቢሊዮን ሜትር ኪዩቢክ ውሃ ይሰጣል። ይህ በአጠቃላይ ሲታይ 76 ቢሊዮን ሜትር ኪዩብ ውሃ ከኢትዮጵያ ይፈሳል። የአባይ ንዑስ ተፋሰሶች ብዙ ሲሆኑ ጥቂቶቹ የጣና ሐይቅ ተፋሰስ፣ ዴዴሳ ተፋሰስ፣ የበለስ ተፋሰስና ሌሎች ይጠቀሳሉ። ይህ ማለት አባይ ለናይል ወንዝ ፍሰት ከአጠቃላይ 84 ቢሊዮን ሜትር ኪዩቢክ 76 ቢሊዮን ሜትር ኪዩቢክ ወይም 86% ያበረክታል። ኢትዮጵያ በኃይል ብቻ እንኳ ከእነዚህ ተፋሰሶች ከ45000 ሜጋዋት በላይ ኃይል የማመንጨት የሚያስችል ተፈጥሯዊ የውሃ ሀብት ያላት ሀገር ናት። ይህ ደግሞ ከምስራቅ አፍሪካ እስከ መካከለኛው አፍሪካ በኃይል አቅርቦት የመሸፈን አቅም የሚኖራት ቢሆን እንኳ አሁን ግን በተለያዩ በዋናነት በውስጥ ድክመት እንዲሁም ውጫዊ ጫናዎች ምክንያት ከ4000 ሜጋዋት የዘለለ ኃይል ከውሃዋ ማመንጨት አልቻለችም። ከጥንት ዘመናት ጀምሮ ኢትዮጵያ የውሃ ሀብቷን እንዳትጠቀም ከሚያደርጉት የውጭ ጫናዎች እምብርት የሆነችው ግብጽ ስትሆን በዙሪያዋ የተለያዩ ተልእኮ ያላቸው በተለይ ኢትዮጵያና ግብጽ ካላቸው ጂኦፖለቲካዊ አቀማመጥ ተከትሎ የየራሳቸው ፍላጎት ያላቸው ሀገራት ናቸው። በተለይ የዚህ የናይል ተፋሰስ ሀገራት ዋና ተዋናይዋ ግብጽ 86% የወንዙ ውሃ አመንጭ የሆነችው ኢትዮጵያን ለመቆጣጠር በተለያዩ ዘመናት የተለያዩ ደባዎችና ሴራዎች አለፍ ሲልም ጦርነቶች ስታካሂድ ቆይታለች። የታሪክ ሰነዶች እንደሚያስረዱት የመጀመሪያው የግብጽ መሪ ከዲቭ እስማኤል የአባይ ተፋሰስ ሀገራትን ውሃ ለማስገበር ወረራ አድርጓል። የግብጽ ጦር ሰራዊት አስቀድሞ ሱዳንን ያዘ። በ1868 ዓመተ ምህረት ከከረን ወደ ደጋማው የኢትዮጵያ ክፍል ተመመ። የኢትዮጵያ ንጉሥ አጼ ዮሐንስ አራተኛ ደግሞ ጦርነትን መግጠም አልፈለጉም። ይልቁንም በዲፕሎማሲያዊ መንገድ ለመፍታት የተቻለውን ሁሉ ጥረት አደረጉ። ጥረታቸው ግን አዎንታዊ ምላሽ አላገኘም። አጼ ዮሐንስ ህዳር 8 ቀን 1868 ዓመተ ምህረት ማለዳ ጉንዳጉንዲ ወይም ጉንደት ላይ ግብፅን ጦርነት ገጠሙ። የግብፅ ሰራዊት በኢትዮጵያ ወታደሮች ድባቅ ተመታ። ለግብፃውያን ሽንፈቱ አልተዋጠላቸውም። ከ4 ወራት በኋላ ለኢትዮጵያ የመልስ ምት ለመስጠት 25,000 ሰራዊት አስታጠቁና ዳግም ለጦርነት ተሰለፉ። በኢትዮጵያ መሬት ላይ ለ3 ቀናት እልህ አስጨራሽ ውጊያ ተደረገ። አሁንም ጦርነቱ በኢትዮጵያ አሸናፊነት ተጠናቀቀ። ይሁንና በሐምሌ ወር ከተካሄደው ጦርነት በኋላ በ1876 ዓመተ ምህረት ወደ ካይሮ የተላኩት የአጼ ዮሐንስ መልእክተኛ ብላታ ገብረ እግዚአብሔርን ግብፅ አሰረች። ከጥቂት ቀናት በኋላም ያለምንም ይቅርታ መልሳ ፈታች። የጥንቶቹ የግብፅ መሪዎች ኢትዮጵያ ውስጥ የዝናብ መጠኑ ሲያንስና የአባይ ወንዝ የውሃ ሙሊት ሲቀንስ ኢትዮጵያውያን ገድበው ወይም ጠልፈውት ነው እያሉ ክፉኛ በስጋት ይናጡ ነበር።
በዚህም የተነሳ ወደ ኢትዮጵያ የወቅቱ ነገስታት አማላጅ እየላኩ የአባይ ወንዝ እንዳይገደብባቸው ወይም እንዳይጠለፍባቸው ሲማጸኑ፣ ደጅ ሲጠኑ ኖረዋል። አጼ ይምርሃነ ክርስቶስ የግብፅ ክርስቲያኖች በእስላም ገዢዎቻቸው ትዕዛዝ የከፋ ስደትና መከራ እየተፈጸመባቸው መሆኑን ሰማ። በዚህ ጊዜ ለግብፁ ገዥ ክርስቲያኖቹን ለማጥፋት የጀመረውን እኩይ ተግባሩን እንዲያቆም፣ ካላቆመም አባይ ወንዝን ከነገባሮቹ ወደ ሌላ በረሃማ አቅጣጫ በመመለስ ግብፃውያን በውሃ ጥም ለመበቀል የቆረጠ መሆኑን የሚገልጽ መልእክት ሰደደለት። የግብፅ ሕዝብ ይህንን በሰሙ ጊዜ በድርቅ ማለቃችን ነው ብለው በእጅጉ ተጨነቁ። የግብፅ ገዥም ዛሬ ነገ ሳይል እጅ መንሻ አስይዞ የግብፅ ፓትርያርክን አቡነ ሚካኤልን ወደ ኢትዮጵያ ላከ። እርሳቸውም አጼ ይምርሃነን ያሰበው የአባይ ውሃ ወደ ሌላ አቅጣጫ ቢቀለበስ በሚከሰተው ድርቅ የሚጎዱት ክርስቲያኖቹም ጭምር እንደሆኑ አስረዱ። አጼ ይምርሃነ ክርስቶስ ለግብፅ ሕዝብና ለፓትርያርኩ ክብር ሲል እቅዱን መተውን ነገራቸው። ፓትርያርኩም የተላኩበትን ተግባር አከናውነውና ለመንፈስ ቅዱስ ልጆቻቸው ለተዋሕዶ ኦርቶዶክስ ክርስቲያኖች ምዕመናን ቡራኬ ሰጥተው በደስታ ወደ ግብፅ ተመለሱ። በአጼ አምደ ጽዮን እንዲሁም በአጼ ሰይፈ አረድ የንግስና ዘመንም ግብጾች የአባይን ወንዝ የሚያስጠብቁበትን መላ ከመዘየድ አልቦዘኑም። በመካከለኛ ዘመን ከ1789 እስከ 1879 እንደ አውሮፓውያን አቆጣጠር የግብፅ መሪ የነበረው መሐመድ አሊ የግብፅ ደህንነትና ብልጽግና የሚረጋገጠው ግብፅ ከፍተኛ ውሃ በምታገኝበት የኢትዮጵያ ግዛት ላይ አሸናፊነቷን ስታስከብር ነው የሚል አቋም ነበረው። ቀጥሎ የመጣው የግብፅ መሪ ከዲቭ እስማኤል አማካሪ የነበረው የስዊዝ ዜጋ ዋርነር ሙዚንገር አባይን በተመለከተ ኢትዮጵያ ለግብፅ አስጊ ሀገር ናት የሚል ማስጠንቀቂያ አዘል ምክር መለገሱ ይነገራል። ቀዳማዊ ኃይለ ሥላሴ በ1927 ዓ.ም. በጣና ሐይቅ መውጫ ላይ ግድብ ለመስራት ማቀዳቸው ተሰማ። ይህ ተከትሎ ግብጾች ስም የማጥፋት ዘመቻቸውን ተያያዙት። ቀዳማዊ ኃይለ ሥላሴ ሞዓ አንበሳ ዘእምነገደ ይሁዳ የሚለውን ስያሜ የሚጠቀሙበት ኢትዮጵያውያን የንጉሥ ሰለሞን የእስራኤል ዘር ስላላቸው ነው። በዚህም የተነሳ የእስራኤል ወዳጅ ናቸው፣ ጽዮናዊ የመንግሥት ሥርዓትም ያራምዳሉ በማለት ኢትዮጵያን ከአረብ ሀገራት ጋር ለማራራቅ ከፍተኛ ጥረት አድርገዋል። ንጉሡ ግድቡን በእውን ለመተግበርም በአሜሪካን ሀገር በሚገኘው ዋይት ኢንጂነሪንግ ኮርፖሬሽን አማካኝነት ማስጠናት ጀመሩ። የካርታ ስራው ከተከናወነ በኋላ ግን በግብፅና በእንግሊዝ መንግስታት ክፉኛ ተቃውሞ በመነሳቱ ስራው ሳይተገበር ቀርቷል። በወቅቱ የግብፅ ዜጎች በዓለም ባንክ እስከ ምክትል ዳይሬክተርነትና በተባበሩት መንግስታት እስከ ዋና ጸሐፊነት በያዙት ኃላፊነት በመጠቀም ኢትዮጵያ በአባይ ወንዝ ላይ ለምትሰራው ግድብ እርዳታና ብድር እንዳታገኝ ሳያሰልሱ ተንቀሳቅሰዋል። በግብፅ እጅ ጥምዘዛ እንደ አውሮፓውያን አቆጣጠር በ1929 የግብፅና የሱዳን ስምምነት መሰረት የአባይ ወንዝ ይኖረዋል ከተባለው አጠቃላይ የውሃ መጠን ግብፅ 92%፣ ሱዳን 8% ድርሻ እንዲኖራቸው አድርጋለች። በዚህ ወቅት በቅኝ ግዛት ስር ያልወደቀችው ብቸኛ ሀገር ኢትዮጵያም ሆነች ሌሎች የላይኛው ተፋሰስ ሀገራት ከአባይ ወንዝ ላይ ምንም ድርሻ እንዳይኖራቸው ተደርጎ ከድልድሉ ውጭ ሆነዋል። በዚህም ምክንያት የላይኛው ተፋሰስ ሀገራት በግልጽ የውሃ ድርሻ የተነፈጋቸውና እንደ ባለ ድርሻ ያልታዩበት ሁኔታ ተፈጠረ። ከ1840ዎቹ ወዲህ የአውሮፓ ሀገራት አፍሪካን ለመቀራመት በሚስዮንና በሃይማኖት በማሳበብ የተለያዩ በጣም ድብቅና ውስብስብ የስለላና የተንኮል ስራዎችን በመስራት አፍሪካን አስቀድመው በማጥናት በኋላም በ1884 በበርሊን ስምምነት በይፋና በመደጋገፍ ለመውረር በቅተዋል። በዚህ መሰረት ግብፅና ሱዳን በእንግሊዝ ቅኝ ግዛት ሲወድቁ እንግሊዝ በሞግዚትነት አንድም የእነዚህን ሀገራት የውሃ ሀብት ክፍፍል ስትወስን፣ አንድም በኢትዮጵያና በጣሊያን የነበረው ቁርሾ አስታራቂ በመምሰል የኢትዮጵያን ሉዓላዊነት አሳልፎ ለመስጠት በቀጣናው ከፍተኛ ሴራ ስትፈጽም ቆይታለች። በ19ኛው ምዕተ ዓመት መጨረሻ አካባቢ እንግሊዞች ግብጾችን ወክለው እስከ መደራደርና የዲፕሎማሲ ሴራ ለመፈጸም ብዙ ሞክረዋል። ይህም የግብፅን ጥቅም መጠበቅ፣ በተዘዋዋሪ የራሳቸውን ጥቅም ማስጠበቃቸው ያውቃሉና።
በ1870ዎቹ አጼ ዮሐንስ ለኢትዮጵያ ሕልውና አስጊ የሆነውን የግብፅን መስፋፋት እቅድ ለመግታትና የተያዙባቸውን አንዳንድ አካባቢዎች ለማስለቀቅ በ1875 ዓመተ ምህረት በጉንደት፣ በ1876 ዓመተ ምህረት ደግሞ በጉራ እንዲሁም በሌሎች አካባቢዎች ያገኙት ድልና የወሰዱት እርምጃ እንግሊዝ በወኪሏ ጉዳይን በእርቅ ለመጨረስ የወሰደችው አቋም የኢትዮጵያ ሉዓላዊነት የማያስከብር ሴራ በመሆኑ አጼ ዮሐንስም ይህንን በመገንዘባቸውና ስምምነቱን ሳይሳካላት ቀርቷል። ከዚህ በኋላም በ1902 ዓመተ ምህረት ከአጼ ምኒልክ በእንግሊዝ አማካኝነት ንጉሱ የአባይን ፍሰት ሊያቆም የሚችል ግድብ ሆነ ሌላ ነገር እንዳይሰሩ ተፈራርመዋል። ሆኖም ይህ ውል በራሱ የራሱ የሆኑ ስህተቶች በማወቅም ባለማወቅም ነበረውና ኢትዮጵያ ግድብ እንዳትገድብ የሚያስችል ሆኖ አልተገኘም። ከዛ በኋላም በ1929 ዓመተ ምህረት እንደ አውሮፓውያን አቆጣጠር በግብፅና በሱዳን በተደረገው ስምምነት 48 ቢሊዮን ሜትር ኩቢክ ለግብፅ፣ 4 ቢሊዮን ሜትር ኩቢክ ለሱዳን ተሰጥቷል። ይህ የውሃ መጠን ከጥር 20 እስከ ሐምሌ 15 ያለው ጊዜ ብቻ ነው። በዚህ ወቅት እንግሊዝ ከሌሎች የነጭ አባይ ተፋሰስ ሀገራት ሲገዙ ከነበሩ የአውሮፓ ገዢ ሀገራት ጋር የኤሌክትሪክ ማመንጫ ግድብም ሆነ የመስኖ ስራዎች እንዳይሰሩ የተለያዩ የሁለትዮሽ ስምምነቶችን አድርጋለች። የ1959ኙ ስምምነት ደግሞ በግብፅና ሱዳን መካከል የተደረገው የሁለትዮሽ ስምምነት የሱዳን ቅኝ ግዛት ነፃ መውጣትና የታላቁ የአስዋን ግድብ ሥራ ዕቅድ በ1952 ከተነደፈ በኋላ ሲሆን፣ በዚህ ስምምነትም አጠቃላይ 84 ቢሊዮን ሜትር ኩቢክ የናይል ውሃ ግብፅ 55.5 ቢሊዮን ሜትር ኩቢክ ውሃ በዓመት እንዲደርሳት፣ እንዲሁም ሱዳን ደግሞ 18.5 ቢሊዮን ሜትር ኩቢክ እንዲደርሳት፣ የቀረው 10 ቢሊዮን ሜትር ኩቢክ ደግሞ በበረሃማ ቦታዎች ላይ በትነት የሚጠፋና በረግረጋማ ቦታዎች ላይ ወደ መሬት ውስጥ የሚሰርግ ነው። እነዚህ በተለይ በ1929ኙና በ1959ኙ ስምምነቶች ኢትዮጵያን ጨምሮ ከዘጠኙ የተፋሰሱ ሀገራት ሰባቱ ያላካተተ ስምምነት ሲሆን፣ በተለይ 86% የዚህ ውሃ ከነለም አፈሯ የምታበረክት ኢትዮጵያ ያላካተተ ከመሆኑም በተጨማሪ ኢትዮጵያ በወቅቱ ተቃውሞዋን ገልጻለች። ይህ ለላይኞቹ የተፋሰሱ ሀገራት በተለይ ውሃው እያመነጩ የበረሃው ሀገራት የውሃ ጥምና ፍላጎት የሚያረኩ ሀገራት ያላካተተ እጅግ ስግብግብነትና ራስ ወዳድነት የተሞላው ስምምነት ግብፅ አሁንም አቋሟ መሆኑን ባላት ዓለም አቀፋዊ የዲፕሎማሲ አቅምና የቀጣናው ተፈላጊነት መሰረት በማድረግ ለዘመናት የቆየችበት ስግብግብነት ለዘመናት በሰራችበት የሴራ ዲፕሎማሲ ያለ ይሉኝታ ቀጥላበታለች። የዚህም ማሳያ ግልገል ጊቤ 3 በሚሰራበት ወቅት ኢትዮጵያ ለዓለም አቀፍ የብድር ተቋማት ብድር በጠየቀችበት ጊዜ ኢትዮጵያ ያለችበት የእድገት ደረጃ ከዚህ በላይ ኃይል ስለማያስፈልጋት ተጨማሪ ኃይል ማመንጨት አይገባትም በማለት ብድር መከልከሏን የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በአንድ ወቅት ለጋዜጠኞች ገልጸው ነበር። ከዛ በኋላም ኢትዮጵያ ግድብ እንዳትገድብ የተለያዩ ጫናዎች ሲደረጉባት እንደነበረ በተለያየ መልኩ ሲገለጽ ቆይቷል። ኢትዮጵያ ያን ሁሉ የዲፕሎማሲና የኢኮኖሚ ጫና ተቋቁማ በኢትዮጵያ አቆጣጠር በመጋቢት 24 ቀን 2003 ዓመተ ምህረት ግን አዲስ ታሪክ ተበሰረ። ታላቁ የህዳሴ ግድብ በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የመሰረት ድንጋይ ተቀምጦ በይፋ ግንባታው ተጀመረ። ይህ ለግብፅና ለሱዳን የስጋት ደወል፣ ለኢትዮጵያ ግን የእድገት ጅማሮ፣ የአንድነት ትስስር ገመድ ሆኖ ብቅ ብሏል። ግድቡ በህዝባዊ ተሳትፎ እየቀጠለ ለታችኛው ተፋሰስ ሀገራት ደግሞ ለግልጽነት ሲባል የጎላ ተጽዕኖ እንደማያሳድር ለማሳየት ውይይት ማድረግ እንደሚቻል ይሁንታ ሰጥታለች። በወቅቱ ሱዳን ለመስማማት ጊዜ አልወሰደባትም። በዚህ ጊዜ ብዙ የዘርፉ ባለሙያዎች የተለያየ ነገር ቢሉም ሱዳን ለስምምነት የደረሰችው ወንዙ ከኢትዮጵያ ይዞት የሚሄደው አፈር በግድቦቿ ደለል እየሞላ በዓመት አላስፈላጊ ቢሊዮን ዶላሮች እንድታወጣ ከማድረጉም ባሻገር፣ በወንዙ ዳር የሚሰሩ እርሻዎች ወንዙ በሚሞላበት ወቅት ብዙ እርሻዎች ስለሚያወድምባቸው፣ ግድቡ ሲገደብ ግን በሚኖረው የተረጋጋና ቋሚ የውሃ ፍሰት በተከዘ ኃይል ማመንጫ ሲሰራ ያገኘችውን ተጨባጭ ጠቀሜታ በመረዳቷ ነው። ከዚህም ባሻገር የህዳሴው ግድብ ለሱዳን ያለው ርቀት 40 ኪሎ ሜትር ብቻ በመሆኑ ለመስኖ ልማት ተጠቃሚ እንደሚያደርጋትም በመገንዘቧ ሊሆን ይችላል። በዚህ መሃል ግን ግብጽ በአባይ ወንዝ የጋራ ተጠቃሚነት ላይ ያላት አቋም ጊዜውንና እውነታውን ባላገናዘበ መልኩ የአባይ ወንዝ እንደ የግል ታሪካዊ ይዞታ በመቁጠር ለዘመናት የቆየ ትርክት በማስቀጠል በየጊዜው የሚነሱ የሀገሪቱ መሪዎችም ለፖለቲካዊ መቀስቀሻና የስልጣን መቆናጠጫ ሲያደርጉት እንደነበረ ሁሉ፣ የአሁኑ መሪዎቿና የተለያዩ በሀገሪቱ ተሰሚነት ያላቸው ሰዎች እንዲሁም በቀጣናው ፍላጎት ያላቸው ኃይላት የግድቡ ግንባታ እንዲቋረጥ ከፍተኛ ርብርብ አድርገዋል። በተለይ ግብጽ የሀገሪቱ ትልልቅ ሰዎች በዓለም አቀፍ ተቋማት የነበራቸውን ከፍተኛ ኃላፊነትና ተሰሚነት በመጠቀም ኢትዮጵያ ብድር እንዳታገኝ ከፍተኛ አስተዋጽኦ አድርገዋል። ሆኖም ኢትዮጵያ ከፍተኛ በሆነ ህዝባዊ ተሳትፎ በመጠቀም ግድቡ በራሷ አቅም እየወደቀች እየተነሳች ፍጻሜው ላይ ለማድረስ ጫፍ በደረሰችበትና የግድቡ የመጀመሪያ ዙር የውሃ ሙሌት እንደምታከናውን ባሳወቀችበት ጊዜ፣ በተለይ አሁን በሀገሪቱ ባጋጠመ ፖለቲካዊ መንገዳገድ ሀገሪቱን ጠልፈው ለመጣል በተለያየ መልኩ እየሰሩ ይገኛሉ። የዚህም ማሳያ አንድ ቀን ፕሬዝዳንት አልሲሲ በታህሪር አደባባይ ለተነሳባቸው ተቃውሞ ከሳቸው በፊት የነበሩ የግብፁ መሪ ሁስኒ ሙባረክ ዕጣ ላለመቅመስ ወጣቶችን ባነጋገሩበት ወቅት፣ ግብፅ በአረቡ ጸደይ በተናጠችበትና ሕዝብ በአደባባይ በነበረበት ጊዜ እኛ እርስ በርሳችን ስንባላ ኢትዮጵያ ክፍተቱን ተጠቅማ ግድቡን አስጀምራለች በማለት ፖለቲካ ሊሸምቱበት ሞክረዋል። ግብፅ ይህንን ቁልቁል የሚፈስላት ሀጅ ውሃ ሁለት እጆቿን ዘርግታ እየተቀበለች በሲናይ በረሃ ላይ የውሃ ባንክ ከፍታ በማጠራቀም ከዓለም ቀዳሚ የከርሰ ምድር ውሃ ሀብታም ለመሆን በቅታለች። ይሁንና ለናይል ወንዝ አንድ ብርጭቆ የሚሞላ የውሃ አስተዋጽኦ እንኳን አታደርግም። በተቃራኒው ኢትዮጵያ አንድ ብርጭቆ ውሃ እንኳ ቀድታ እንዳትጠጣ እድል ሳታገኝበት ግብፅ የአንበሳውን ድርሻ በመውሰድ የናይል ወንዝ ብቸኛ ተጠቃሚ ሆና ቆይታለች። ይህ ለምን ሊሆን ቻለ? ግብፅ በናይል ወንዝ ላይ ያላት የበላይነትስ ከምን የመነጨ ነው የሚለው ጥያቄ የጀርባ ምክንያቶች ስንመለከት፣ አንደኛ፣ ኢትዮጵያ በሃይድሮሎጂና ተያያዥ ጉዳዮች ላይ የሰለጠነ ባለሙያ አልነበራትም። በውሃ ሕግ እንደ ግብፅ በአግባቡ የተማረ የሰለጠነ የሰው ኃይል እጥረት ነበረባት። አሁንም ቢሆን በአንጻራዊነት የተሻለ ሁኔታ መኖሩን የማይካድ ቢሆንም በሚያስፈልገው ደረጃ ይህ ችግር ተቀርፈዋል ማለት አያስደፍርም። ምናልባትም ጥቂት ምሁራን ቢኖሩም በውሃ ጉዳይ ላይ ጽሑፍ ማቅረብ፣ መፈላሰፍና ምርምር ማድረግ ፍላጎት ያላቸው አይደሉም። በአባይ ወንዝ ላይ ቁጭ ብለን ግጥምና ዜማ እየደረስን ከመዝፈን ውጪ አንድም ሥራ መስራት ሳንችል ለዘመናት ዘልቀናል። የውሃ ፖለቲከኞቻችንና የሕግ ምሁሮቻችን ከዘፋኞቻችን የተሻለ ሥራ አልሰሩም። ያለፉትም መንግስታትም እንዲሁ። በአባይ ጉዳይ ላይ ከተሰጠው የሕግና የፖለቲካ ትንታኔዎች በላይ በአማርኛ የተዘፈኑ ዘፈኖች በአንጻራዊነት ብዙ ናቸው። በመሰረቱ የእኛ የሕግ ፍልስፍና ያላደገ፣ በቋንቋችን እንኳ የፈለግነውን የሕግ ትንታኔ የማናገኝበት ነው። በውሃ ሕግ ላይ ሲሆን ደግሞ ችግሩ የባሰ ነው። ግብጾች በተቃራኒው ከውሃ ጋር ተያይዞ ያላቸው የሕግና የፖለቲካ እውቀት አፍ መፍቻ ቋንቋቸው ነው ማለት ይቻላል።
በናይል ወንዝ ላይ የሚከናወነው ስምምነትና ውል ተራ ከሆነውን የእንግሊዘኛ ቃላት አመራረጥ ጀምረው እስከ የውሉ አቀራረጽና ይዘት በብልጫና በድል መቺነት የበላይነታቸውን እንዲያረጋግጡ በጥንቃቄና በተቆጣጣሪነት መንፈስ መንቀሳቀስ የሚፈልጉ ናቸው። ለምሳሌ የናይል ተፋሰስ የትብብር ማዕቀፍ ስምምነት ያልፈረመችበትና ያላጸደቀችበት ምክንያት ማየት በቂ ነው። በአጠቃላይ ከውሃና ተያያዥ ጉዳዮች ጋር ያላቸው እውቀት ከኢትዮጵያውያን ጋር የሚወዳደር አይደለም። በግብፅ ሕግ ያላጠናና ተራ ዜጋውም ዓለም አቀፍ የውሃ ሕግ ሲተነትንና የምርምር ጽሑፍ ሲያቀርብ፣ በአንጻሩ በኢትዮጵያ ተራ ዜጋው ይቅርና ሕግ ያጠና ምሁርም የሚጠበቅበት ዜግነታዊ ግዴታው ሲወጣ አይስተዋልም። ስለሆነም ስነ ልቦናዊ የእውቀት ውጊያው ግብፅ በናይል ወንዝ ላይ ያላትን የበላይነት ማስቀጠያ መንገድ አድርጋ ታየዋለች። ሁለተኛው በኢትዮጵያ የተረጋጋ የኢኮኖሚ እድገትና የፖለቲካ አስተዳደር አለመኖር ነው። ከኢኮኖሚ አንጻር ስናየው ኢትዮጵያ ዜጎቿን በዝቅተኛ የኑሮ ደረጃ የሚገኙ ስለሆነ ይህ የዜጎች የድህነት ኑሮ ለማስወገድ፣ በተለይም የዜጎች ከእጅ ወደ አፍ የሆነ አሰልቺ ኑሮን ለማላቀቅ በትልቅ የልማት ፕሮጀክቶች ሳይሆን በጥቃቅንና አነስተኛ የኢኮኖሚ እንቅስቃሴዎች ተጠምዳ እንድትኖር አስገድዷታል። በሌላ አነጋገር የአባይ ወንዝ የሚያክል ትልቅ ሀገራዊ የተፈጥሮ ሀብት ለማልማት የሚያስችል ኢኮኖሚያዊ አቅም አልገነባችም። በዚሁ ምክንያትም በእቅፏ የያዘችው ትልቅ የድህነት ማስወገጃ ሀብት አይን አይኑን ከመመልከት ውጭ ሌላ አማራጭ ሳትወስድ ለዘመናት ዘልቃለች። በፖለቲካ ረገድ ስናየውም የውጭ መዋዕለ ንዋይ በኢትዮጵያ የሚንቀሳቀስበት ሰፊ የፖለቲካ ምህዳር አልነበረም። ኢትዮጵያውያን የውጭ ጠላት ተባብረው ከማንበርከክ ረገድ ለዓለም አርአያ በሚሆኑ በውስጥ ጉዳያቸው ላይ ግን እርስ በርሳቸው ተዋደውና ተፋቅረው ከነበሩበት ዘመን ላይ እርስ በርሳቸው በጥርጣሬና በአይነ ቁራኛ እየተያዩ የእርስ በርስ ጦርነትና ውጊያ ላይ ያሳለፉትን ዘመን ይበልጣል። ይህ ሁኔታ ለግብፅ የሚያስደስታት ብቻ ሳይሆን ሁለት እጆቿ በመዘርጋት ድጋፍ የምትሰጥበት ሁኔታ ነበር ማለት ይቻላል። መሸጥ የለመደ እናትን ያስማማል እንዲሉ ተራና ርካሽ የፖለቲካ ትርፍ ለማግኘት ሲሉ የሀገራቸውን የሉዓላዊነት ክብር አሳልፈው ለመስጠት ከግብፅ ጋር እየተደራደሩ ትልቁ የአባይ ግድብ በግብፅ ፓውንድ እየለወጡ ለስብዕናቸውና ለሀገራዊ ክብራቸው ሳይሆን ለሆዳቸውና ለስልጣናቸው ያደሩ የሀገር ውስጥ አማጽያን ቡድኖች እንደነበሩም ታሪክ መዝግቦት ያለፈ ነጭ እውነት በመሆኑ እኛም እነሱንም የሚክዱት አይሆንም። ይህ ኢትዮጵያ በጀመረችው ልማት ወደ ኋላ እንዲጎተት በማድረግ ለግብፅ ትልቅ የድል ሜዳ በመሆን ሲያገለግላት ቆይተዋል። አሁንም ከዚሁ አደገኛ ተግባር ነፃ ስለመሆናችን በእጅጉ ያጠራጥራል። ሶስተኛ፣ ግብፅ በቀጠናው ላይ ከፍተኛ ወታደራዊ የበላይነትና የተሻለ ዓለም አቀፋዊ የዲፕሎማሲ ተጽዕኖ የመፍጠር አቅምን የሚመለከት ነው። ይህ ወታደራዊ የበላይነትና ዓለም አቀፍ ፖለቲካዊ ተሰሚነት በናይል ተፋሰስ ሀገራት ላይ በተወሰነ መልኩም ቢሆን ተጽዕኖ ማሳደሩ የማይቀር ነው። ግብፅ በአረብ ሀገራት የአለቃነት ማዕረግ ተሰጥቷት ይህን አለቃነቷን በምዕራባውያን ሀገራት ላይም የጠነከረ ዲፕሎማሲያዊ ግንኙነት እንዲኖራት አስችሏታል። ምዕራባውያን ሀገራትም ከኢትዮጵያና ከሌሎች የናይል ወንዝ ተፋሰስ ሀገራት ይልቅ በግብፅ ላይ የተሻለ ጂኦፖለቲካዊ ጥቅም አላቸው። በቅኝ ገዢዎች ሲደረጉ የነበሩ የግብፅ ጥቅም መር ስምምነቶች እንደተጠበቁ ሆነው በቅርቡ በታላቁ የህዳሴ ግድብ አስመልክተው ግብፅና ኢትዮጵያ የከፈቱት የስምምነት መድረክ አዳራሽ ውስጥ እነ አሜሪካም በታዛቢነት ገብተዋል የሚል ዜናዎች መስማታችን ተከትሎ በኋላም የአሜሪካ ታዛቢ ብቻ ሳልሆን የውሉ አርቃቂና ቀንደኛ አደራዳሪ ነኝ በማለት የኢትዮጵያ መብት የሚገድብ አቋም በመያዝ ለግብፅ ያሳየችው ግልጽ የሆነ ውግንናን መመልከት በቂ ማስረጃ ሊሆን ይችላል። በዚሁ ረገድ የኢትዮጵያ መንግስት በቀጣይም በውጭ ሀገራት ተጽዕኖ ስር እንዳይወድቅ በመርህ ላይ የተመሰረተና ሚዛኑን የጠበቀ ዲፕሎማሲያዊ ግንኙነትን ማጎልበት ይጠበቅበታል። ምናልባትም አላስፈላጊ ጣልቃ ገብነትና እጅ ጥምዘዛን ሊደቀንበት የሚችል ፈታኝ ጊዜ ቢገጥመው እንኳን ራሱንና የሀገሩን ብሔራዊ ጥቅምን በማስቀደም በህዝቡና በሉዓላዊ ግዛቱን የሚፈጸምበት የቅኝ ገዢዎች አእምሯዊና ቁሳዊ ወረራን ለመከላከል በሚችልበት ፖለቲካዊ ቁመናና አቅም ላይ ሆኖ መዘጋጀት ይኖርበታል የሚል ምክረ ሐሳብ በብዙዎች ዘንድ ይሰነዘራል።